ከዚህ በኋላ። ምክንያቱም ምን አለኝ ወገን ያለቀ፣ ምን ቀረኝ፣ ምን ቀረኝ? የወገኔ ህመም ያመኛል፣ የወገኔ ደም ያመኛል፣ የወገኔ ደም ይመረኛል፣ የወገኔ ሰቆቃ የኔ ሰቆቃ ነው። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን አማን ናችሁ ወይ? እንዴት ናችሁ? ቲጂ ቲዩብ ቲጂ ገጠሯ ነኝ። በያላችሁበት ሰላማችሁ ይብዛ፣ ለማታውቁኝ ማለት ነው። እንዲሁም ደግሞ ለቻናሌ ቤተሰቦች በያላችሁበት ሰላማችሁን ይብዛ ብያለሁኝ። ውድ የቻናሌ ቤተሰቦች፣ እንግዲህ ያው ለድምፄ በጣም ይቅርታ ጠይቃለሁ። ትንሽ ሰሞኑን ኮሮና አሞኝ ነበርና አሁን ነው የተወሰነ የተሻለኝ። ትንሽ ዛሬና ትናንትና ለውጥ አለው እና ያው አሁን ኮሮናም እንደ አዲስም ተስፋፍቷል። እኔም ከነሱ ከተያዙት አንዷ ነበርኩኝ። እግዚአብሔር ይመስገን አሁን ትንሽ ለውጥ አለው፣ እየተሻለኝ ነው። እና እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ እስኪ ምን ብዬ እንደምጀምር አላውቅም። በነገራችን ላይ በጣም ውስጤ ተጎድቷል፣ በጣም ውስጤ አዝኗል። ምክንያቱም አሁን ላይ ያው እንደምታዩት ሀገራችን ላይ እየተደረገ ያለው ነገር ትንሽ በጣም ይከብዳል። እኔ እንጃ ምንም ብዬ እንደምጀምር ራሱ ግራ ገብቶኛል። በጣም ማለት እኛ ቆይ የት ሂደን እንኑር ማለት እኛም እንዴት ነው መኖር ያለብን? እኔ እንጃ ቃላቱን ራሱ እንዴት ብዬ እንደምናገረው በጣም ማለት በጣም ስሜቴ በጣም ተጎድቷል። እኛ ቅጣታችን ምንድን ነው? ቆይ ምንድን ነው ያጠፋነው? ምንድን ነው እኛ የበደልነው? በጣም ተጎዳ። እኔ እንጃ እንዴት ብዬ እንደምጀምረው ራሱ አላውቅም። ማለት ለምንድን ነው የወገናችን ቅጣት እንደዚህ የሆነው? ቆይ ለምንድን ነው ወገኔ እንደዚህ የሚያልቀው በየሀገሩ? በሀገራችን ላይ እንዴት እንጎዳ? ማለት በሰው ሀገር ስቃይ፣ በሀገራችን ላይ ስቃይ። አረ ወገኖች እንዴት ነው የሚሻለን? እኛ እስከ መቼ ነው የምንኖረው? እኔ የመኖር ተስፋዬ ሞቷል በቃ ከዚህ በኋላ። ምክንያቱም የምንለፈው ለማን ነው? የምንደክመው ለማን ነው? አገራችን ገብተን በሰላም በደስታ ወገኖቻችንን ጋር ካልኖርን፣ ወገኖቻችን በፍቅር በደስታ ካልኖሩልን እኛ ከማን ጋር ነው የምንኖረው? እርስ በእርሳችን መተራረድን ምን አመጣው? አሁን እያያችሁት ነው ሰሞኑን ወለጋ ላይ የተደረገው ከ350 በላይ ሰው ግፍ፣ አንድ ቤተሰብ 12 ወገኑን ያጣበት ማለት ነው። እኔ እንጃ እውነት በጣም ነው የሚያመው። እስኪ ማናችንን በአረብ በስደት ዓለም ላይ እስኪ በተለይ አረብ ሀገር የምንሰራው እስኪ ማናችንን ተደስተን የምንኖረው? እስኪ እውነት እንነጋገር። ማን እስኪ ስንቶቻችንን በአሰሪዎቻችን ተመስግነን ጥሩ ስራ እንደሰራን ወይም ደግሞ thank you ተብለን ወይም ደግሞ መጥፎ ቃል ሳይሰነዘርብን የምንኖር ስንቶቻችን ነን? በስደት እኮ በጣም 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 ብዙ ነገር ተጎድተን በጣም ብዙ መስዋዕት እያሳለፍን ነው። የእውነት ማለት ነው። ብዙዎች ለነው እንጂ በጣም ብዙ ነገር እያሳለፍን ነው። ያ ማለት ታሪክ ሰርተን አገራችን ገብተን ከወገኖቻችን ጋር በደስታ በፍቅር ለመኖር ነው። አለቀ። ግን አሁን ያ ነገር አከተመ። በእኔ በኩል አክትሟል። እኔ ሀገር አለ ብዬ አላምንም እዚህ በኋላ። ምክንያቱም እያያችሁት ነው እየተደረገውን ያለውን ግፍ። እንደዚህ አይነት ግፍ እንዴት ይፈቀዳል? ሰው በገዛ ዜጋው፣ ሰው በገዛ ወገኑ፣ ሰው በገዛ ዜጋችን እንደዚህ ጭካኔ፣ በስደት ስቃይ፣ በሀገራችን ስቃይ ስንቶች ናቸው በባህር እየሄዱ፣ እድለኞች ናቸው እኮ ተሳክቶላችሁ የፈለጉት ቦታ ላይ ደርሰው የሚኖሩት። 75% እኮ ባህር ላይ ነው የሚቀረው። ይህ ይህም ይሁን ተብሏል። ግን ሀገራችን ላይ የሚደረገው ስቃይስ እስከ መቼ? ኧረ እስከ መቼ ወገኖቼ? ኧረ ድምፅ እንዴት እኔ ለማን አቤት እንበል? እኔ በጣም ነው የከበደኝ የእውነት። እኔ እንደው ፈጣሪ ያውቃል፣ በጣም ነው የከበደኝ። በጣም ነው የሚጨንቀው። ምክንያቱም ልጆቻችን፣ እህቶቻችን፣ እናት አባቶቻችን፣ ቤተሰቦቻችን ያሉት ሀገራችን ላይ ነው። የእነሱ ሰላም ነው የእኛ ሰላም። በጣም ነው የሚከብደው። ለማን አቤት እንበል? እሺ ለማን ድምፅ እናሰማ? ዘር የማጥፋት ተጽዕኖ ምንን አመጣው? እኛ ሁላችንም አንድ ኢትዮጵያዊ ነን። ከአማራ የምንወለድ፣ ከኦሮሞ የምንወለድ፣ ከትግሬ የምንወለድ፣ ከጉራጌው የምንወለድ፣ ከየትም የምንወለድ እኛ ኢትዮጵያዊ ነን። በቃ እኛ አንድ ነን፣ አንለያይም ወገኖቼ። ግን የሁሉ ሰቆቃ ከየት የመጣ ነው? አሁን እያያችሁ አንድ ሰው 12 ቤተሰቦቹን ነው ያጣው። አይከብድም? አይከብድም ወገኖቼ? አያምም? ቁስሉ አይከብድም? አይከብድም ወይ? እስኪ ንገሩኝ፣ አይከብድም ወይ? ይከብዳል። አይከብድም? ሁላችንም ነገ ተጎጂዎች ነን። ሁላችንም ነገ ተጎጂዎች ነን። እመኑኝ። በዚህ መንገድ እንዴት ነው መቀጠል የምንችለው? እስከ መቼ ነው በእንደዚህ አይነት ሁኔታ? እስከ መቼ ወገኖቻችን አለቁ? በተራ በጎናቸው በስንት ድካማቸው ጭራሽ ደግሞ ታረዱ በሰይፍ። እያያችሁት ነው። ሀገራችን ላይ አሁን ላይ ምንም ዝናብ የለም፣ ድርቅ ነው። እስኪ ስንቶቻችሁ አካባቢ ነው አሁን ላይ ዝናብ እየጣለ ያለው? ውስን አካባቢ ነው ዝናብ እየዘነበ ያለው። በጣም ብዙ የኢትዮጵያው ክፍል ዝናብ የለም። ያ ማለት ደግሞ የእኛ ቁጣ ነው፣ እየሰራ ነው ያለው ግፍ፣ እያደረግን ያለው ወንጀል ነው። በወገን ላይ በሰው ላይ እየገፈጸምን ነው ያለነው ግፍ ነው። ግን ምንም ማያውቁት ትውልዶች ተጎዱ። ምንም ማያውቁ የወለድናቸው ህፃናቶች ሀገራቸውን ትተው የት ይሰደዱ? አይፈልጉንም የሌላ ሀገሮችም እኛን። በተለይ በተለይ እመኑኝ አረብ ሀገራት አይፈልጉንም። እንደማይፈልጉን ስለማቅ፣ ምክንያቱም እያደረሱብን ያለውን ጫና ሁላችንም ስለምናውቀው፣ ሁላችንም ይህን ብሶት እናውቀዋለን። ስለዚህ አገራችንን ሰላም የሚያደርግልን ምንድን ነው? እኛ ሁላችንም እንደማንም ዜጋ በሀገራችን ሰርተን ተቀይረን ማንኛውንም ነገር አድርገን የመኖር የምንችል ብቁ ዜጎች ነን። ምክንያቱም ከሀገራችን አልፈን ሰው ሀገር መጥተን የሰውን ቤት አጽድተን የሰውን የተዘበራረቀውን መስመር አስይዘን እየኖርን ያለን በጣም ኃይል ያለን ኢትዮጵያዊ ስለሆንን ማለት ነው። ግን ያንን ለማድረግ አሁን ወገኖቻችን በሀገራቸው ላይ ሰላም አጥተዋል። እየኖሩ አይደለም፣ እየታረዱ ነው። በየሜዳው ቀሩ። የሰው ነፍስ የዶሮ ነፍስ ሆነ። ለማን ነው አቤት የሚባለው? የመኖር ተስፋችን አክትሟል። በቃ የመኖር ተስፋችን አከተመ ወገኖቼ። እንዴት ነው የሚኖረው? ለማን አቤት እንበል? እኔ በጣም አሞኛል። እኔ አሞኛል። ከዚህ ስደት አሞኛል። ከዚህ በሀገሬ ላይ ያለው ነገር አሞኛል። በቃ አሞኛል። አካበድሽ እንዳትሉኝ፣ ማካበድ አይደለም፣ አሞኛል የእውነት ማለት ነው። ኮሮና ብቻ አይደለም ያመመኝ፣ የሀገሬ ሰቆቃ አሞኛል። እኔ አሞኛል፣ አልቻልኩም። እንቅልፍ መተኛት አልቻልኩም። በጣም እንዴት እስከ መቼ በእንደዚህ አይነት ሁኔታ እኔ መተኛት እንኳን ሰላም አጥቻለሁ። የእውነት እህት ወንድሞቼ ጸሎት አድርጉ፣ ዱዓ አድርጉ እስኪ። ሁሉም ሰው ሰላም አጥቷል። በስደትም ሰላም አጥተናል፣ በሀገራችንም ሰላም አጥተናል። ስለዚህ ዝናብ ያለመዝነቡ ምክንያት ራሱ ምክንያቱም የኛ ሕዝብ እንኳን ሳይዘራ እንኳን ሰብል ሳያመርት ይቅርና ተመርቶም የኑሮ ውድነትን መቋቋም አልቻልንም። የዚህ ትልቁ ምክንያት የዚህ ትልቁ መንስኤ ደግሞ የኛ እየሰራን ያለነው ግፍ ነው። በቃ የኛ ግፍ ይሄ ነው። ግፋችን እያሳየን ነው ፈጣሪ። ምክንያቱም ወንድም በወንድሙ እህት በእህቱ ላይ እየተራረድን እየተበላላን ስለሆነ ይህ ሰው ነፍስ እንደ ደሮ ተቆጥሯል። ደሮ ነው እንደፈለግን ከገበያ ገዝተን እርድ የምናደርጋት። ሰውም እንደዛው። ተሳሳቱ አልተሳሳቱ። የቻናሌ ቤተሰቦች እኔ በጣም መሮኛል። የእውነት በጣም ነው ያስጠላኝ መኖር ራሱ። ተስፋ የለንም፣ የለኝም፣ ምን የለኝም። በቃ እስከ መቼ እስከ መቼ ሮሮ ከዛሬ ከአንድ ቀን ነገ ከነገ ነገ ከነገ ነገ ይሻላል እያልን ግን አሁን ባሰን፣ ባሰበት፣ ሀገራችን ባሰበት። በቃ ቅጥ አጣ። እኔ ምን እንደምናደርግ አላውቅም። ለማንኛውም የቻናል የቤተሰቦች እኔ በጣም ስለባሰኝ ሆድ ስለባሰኝ በቃ ምን ማድረግ እንዳለብኝ ስላላወቅኩ በቃ ግራ ስለገባኝ ነው ወደ እናንተ በቃ የመጣሁትና እባካችሁን ይሁንም በቃ ጸሎት አድርጉ። ሌላ ምንም አይደረግም። በቃ ጸሎት አድርጉ። በቃ ጸሎት ሁላችሁም ዱዓ አድርጉ። ሌላ ምንም የሚደረግ ነገር የለም። በቃ ቀኝ ቻናል የቤተሰቦች በጣም ነው የማመሰግነው። ያው እንግዲህ ስሜቴን እንትን ማለት እንትን አልኩኝ። ለድምፄ ደግሞ በጣም ይቅርታ እንዳልኳችሁ ሰሞኑን በጣም ኮሮና ሞኝ የሰነበተውና ያው ለድምፄ ምን ብዬ በጣም ይቅርታ። ለማንኛውም ከልብ አመሰግናለሁ ስለተከታተላችሁኝ። ይህን ቪዲዮ share አድርጉት ለሌሎችነት ተደራሽነት እንዲኖረው like ም አድርጉ። ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። Bye bye።